ብልጽግና በኦሮሚያ ክልል የሽግግር መንግስት ማሰብ ቅዠት ነው አለ። በዝርዝር የምንመለከተው ጉዳይ ነው። በኦሮሚያ ክልል ያሉ አማራዎችን በማሳደድና በመግደል በዘር ማጽዳት ዘመቻ ላይ ተጠምዶ የከረመው የኦሮሚያ ብልጽግና በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎችና የሃይማኖት አባቶች በክልሉ እናቋቁማለን ያሉትን የክልል ሽግግር መንግስት ቅዠት በሚል ጠርቶታል። ዩክሬን ከአሜሪካ የተደረገላትን ድጋፍ በማዕድን ለመክፈል ከስምምነት ላይ መድረሷን የዩክሬን ከፍተኛ ባለስልጣን ተናገሩ። በቆይታችን የምትሰሙት ጉዳይ ነው። ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦች፣ ብትሰሟቸው እናንተን ይመጥናሉ ብለን ያዘጋጀናቸውን እነዚህንና መሰል መረጃዎች እንደሚከተለው በዝርዝር ይዘን ስንቀርብ የሚባክኑ ደቂቃዎች እንደማይኖሩ በመተማመን ነው። አብራችሁን ቆዩ። የአማራ ፋኖ በሸዋ ነጎድጓድ ክፍለ ጦር መብረቁ ብርጌድ ተወርዋሪዋ አባይ ሻለቃና ናደው ብርጌድ ይልማ ሻለቃ ጅውር ከተማ የገባውን የጥምር ጦር በሚገባ እየቀጠቀጡት እንደሚገኙ ተሰማ። አረመኔው ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራን እያስተናገደም ይገኛል ተብሏል። በአርበኛ ይልማ የሚመራው ይልማ ሻለቃ በተመረጡ አጥቂዎች ከአራዊቱ ሰራዊት መሃል በመግባት በሰዓቱ የተመደቡ ጥበቃና ዋርድያዎችን እስከ ወዲያኛው ሸኝቷል ያሉ የመረጃ ምንጮች፣ በአርበኛው በተሰነዘረ የቦምብ ጥቃት 3 የጠላት ዲሽቃ ሙሉ ለሙሉ መቃጠሉና ከአገልግሎት ውጪ መሆኑ ተገልጿል። የወገንን ክንድ መቋቋም ያቃተው የጁላ ተላላኪ ሰራዊት ከተማውን በሞርተርና ኢነርጋ ዲሽቃ የመሳሰሉትን ከባድ መሳሪያ በመጠቀም እየደበደበ እንደሚገኝም ነው የተገለጸው። መውጫና መግቢያ ያጣው የጠላት ኃይልም ፔምፒና ዙ 23 ወደ ኋላ በማሸሽ ከነዋሪ ከተማ ተጨማሪ ኃይል እየጠየቀ እንደሆነና አንድ ዲሽቃና በርካታ ባዶ መኪኖች እንቅስቃሴ ላይ እንደሆኑ መረጃዎች ጠቁመዋል። በመሆኑም በዙሪያው ያሉ የፋኖ ኃይሎች ፈጥነው እንዲደርሱና የኋላ ደጀን እንዲሆኑና የመልሶ ማጥቃት ኃላፊነታቸውን እንዲወጡ ጥሪ አቅርቧል። አማራ ክልል በትራፊክ አደጋ የ14 ሰዎች ሕይወት አለፈ። በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ በደረሰ የመኪና አደጋ የ14 ሰዎች ሕይወት ማለፉን የዞኑ ፖሊስ መምሪያ አሳወቀ። የዞኑ ፖሊስ መምሪያ የትራፊክ ትምህርትና ስልጠና ክፍል ኃላፊ ኢንስፔክተር ይበልጣል መርሻ ዛሬ ለዶቼቬሌ በስልክ እንደገለጹት ተሽከርካሪው ትናንት ከበየዳ ወደ ደባርቅ ሰዎችንና እህል ጭኖ ሲጓዝ ከረፋዱ 3 ሰዓት ተኩል አካባቢ በደባርቅ ወረዳ ልዩ ስሙ አበርጊና በተባለ ቦታ ላይ ሲደርስ ተገልብጦ 14 ሰዎች ሲሞቱ ሌሎች በርካቶች ቆስለዋል። ተጨማሪ ምርመራዎች እየተደረጉ ቢሆንም ለመኪናው መገልበጥ ምክንያት ነው ያሉትን ኃላፊው ለዶቼቬሌ ተናግረዋል። ከበየዳ ወደ ደባርቅ ሲመጣ የነበረ በተለምዶ ካሶኒ የተባለ የሚጠራ መኪና ነው። በየዳ አድሮ እህል ጭኖ እየመጣ ከበየዳ ወጣ እንዳለ አበርጊና ከተባለች ጎጥ ሲደርስ ተገልብጧልም ብለዋል። የአደጋውን መንስኤ አንዱ ከመጠን በላይ መጫን መሆኑን የገለጹት ኃላፊው የመኪናው አቅም ከሚችለው እህል ጭነት በላይ 50 ሰዎችን አሳፍሮ ነበር ብለዋል። ሌላው የአደጋው መንስኤ ተብሎ የሚገመተው አሽከርካሪው ለመስመሩ አዲስ በመሆኑ የመንገዱን ባህሪ አለማወቅ ሊኖር እንደሚችልም ተናግረዋል። በአደጋው 12 ሰዎች ወዲያውኑ ሲሞቱ ሌሎች ሁለት ደግሞ ዛሬ ጠዋት ሕይወታቸው አልፏል ብለዋል። ቀሪው 37ቱ ደግሞ በተለያዩ የሕክምና ቦታዎች ሕክምና እየወሰዱ እንደሆነና 27ቱ በከባዱ ጉዳት የደረሰባቸው እንደሆኑ መግለጣቸውን አለምነው መኮንን ዘግቧል። የአማራ ፋኖ በወሎ ቤተ አምሐራ ምዕራብ ወሎ ኮር ዳግም ክተት ወረኢሉ 7 ለ52 ብርጌድ በደቡብ ወሎ ዞን ለጋምቦ ወረዳ ልዩ ስሙ ሽክፍ በተባለ ቦታ ላይ የፋኖን ኃይል ዛሬ የካቲት 19 ቀን 2017 ዓ.ም ከንጋቱ 12 ሰዓት ለማፈን በእውር ድንበር የገባው የአገዛዙ ዙፋን ጠባቂ ካድሬ ሚሊሻዎችና አድማ ብተናዎች በጀግኖች በተደረገባቸው የደፈጣ ውጊያ በርካታ ሙትና ቁስለኛ ያስተናገደ ሲሆን ቁስለኛ ማንሳት እንኳን ሳይችል ፈርጥጧል። በዚህ ድንቅ ተጋድሎ ነበልባሎቹ የጠላት የግዳጅ ስምሪት ቀድሞ መረጃ ስለነበራቸው ደፈጣ ይዘው በመጠበቅ በከፈቱበት ቅጽበታዊ ጥቃት 9 የአገዛዙ ዙፋን ጠባቂ ሰራዊት እስከ ወዲያኛው ሲሸኙ ከ10 በላይ ቁስለኛ ሆነው ሽንፈታቸውን ተከናንበው ተመልሰዋል ሲል የአማራ ፋኖ በወሎ ቤተ አማራ ምክትል የህዝብ ግንኙነት መምሪያ ኃላፊ አርበኛ ናትናኤል አክሊሉ ገልጸዋል። በዚሁ ቀጠና የአማራ ፋኖ በወሎ ቤተ አማራ ምዕራብ ወሎ ኮር መብረቅ ክፍለ ጦር አዳነ ሀብትነው ብርጌድ በደቡብ ወሎ ዞን ወግዲ ወረዳ ልዩ ቦታዋ ማክፈታ ታዳጊ ከተማ ከሌሊቱ 6 ሰዓት ከወግዲ ከተማ ተነስቶ ፋኖን አፍናለሁ በሚል ቀቢጸ ተስፋ በእውር ድንብሩ የገባው የአገዛዙ ዙፋን አስጠባቂ ሰራዊት በተደረገበት የደፈጣ ውጊያ በርካታ ሙትና ቁስለኛ በማስተናገድ ኪሳራዎች ደርሶበታል። በዚህ የተበሳጨው አረመኔውና ጨፍጫፊው የአብይ አህመድ ሰራዊት በየገበሬው ቤት ዘሎ በመግባት ያገኘውን ንጹሐን እየረሸነና እያቆሰለ ይገኛል። እስካሁን በደረሰን መረጃ መሰረት ከ5 በላይ ንጹሐን ሲረሽን 2 ሴቶች ከባድ ቁስለኛ ሆነዋል። አገዛዙ አሁንም የአማራን አርሶ አደር በግፍ እየጨፈጨፈ እንዲሁም በከተማዋ የሚገኙ በርካታ ሱቆችን እየዘረፈ እንደሚገኝ ከኮሩ የተገኙ መረጃዎች አመልክተዋል። በኦሮሚያ ክልል ያሉ አማራዎችን በማሳደድና በመግደል በዘር ማጽዳት ዘመቻ ላይ ተጠምዶ የከረመው የኦሮሚያ ብልጽግና በክልሉ የሚንቀሳቀሱ ፖለቲካ ፓርቲዎችና የሃይማኖት አባቶች በክልሉ እናቋቁማለን ያሉትን የክልል ሽግግር መንግስት ቅዠት በሚል ጠርቶታል። ፓርቲው በክልሉ የሚንቀሳቀሱ ፓርቲዎችን በመሰብሰብ አዲስ አበባንና ድሬዳዋን ለመጠቅለል የሚያስችላቸውን ወጥ አቋም ለመፍጠር በሚስጥር ሲሰራ የቆየ ቢሆንም ፓርቲዎቹ ከዓላማው በመውጣት በክልሉ የሽግግር መንግስት ይቋቋም ሲሉ ሴራው ላይ ውሃ ቸልሰውበታል። በዘረኝነት የታወሩት መረራ ጉዲናን ጨምሮ ለረዘመ ወራት በአገዛዙ በቁም እስረኛ የነበሩት የኦነጉ ዳውድ ኢብሳን በአንድ ያስቀመጠው የሂልተኑ ድብቅ ስብሰባ ከገዢው ብልጽግና ጋር ያለ ስምምነት ተጠናቋል። አገዛዙ በቀጣይ ዓመት የሚደረገውን ምርጫ እንደለመደው በብቸኝነት ለመወዳደር በመግደልና በማሳደድ ተጠምዷል። ከሂልተኑ ድብቅ ስብሰባ በኋላ መግለጫ የሰጡት ኦነግና ኦፌኮ በክልሉ ያለው በርካታ ንጹሐን ዜጎች በገፍ እያለቁ መሆኑን አንስተው ይህ እልቂት እንዲያበቃና ሰላም እንዲሰፍን አምባገነኑ አገዛዝ ከስልጣን ዞር ማለት አለበት ብለዋል። በክልሉ የሽግግር መንግስት እንዲቋቋምም ጠይቀዋል። በጉዳዩ ላይ የጠየቁት የኦሮሚያ ኮሚኒኬሽን ቢሮ ኃላፊ የፓርቲዎቹን ሀሳብ ቅዠት ብለዋል። የኢትዮጵያ ብሔራዊ ባንክ ዶላር ማጫረት መጀመሩ በጥቁር ገበያ ያለውን የምንዛሬ ንረት ይበልጥ እንዳያባብሰው ተሰግቷል። ብሔራዊ ባንኩ የውጭ ምንዛሬን ገንዘብ ለግል ባንኮች በጨረታ አቀርባለሁ በሚል ማጫረት መጀመሩ የምንዛሬ ተመኑ ይበልጥ እንዳያባብሰው እንደሚያሰጋ የምጣኔ ሀብት ባለሙያ ተናግረዋል። ብሔራዊ ባንኩ የካቲት 17 ቀን 2017 ዓ.ም 60 ሚሊዮን ዶላር ለግል ባንኮች ለመሸጥ ጨረታ አውጥቷል። በጨረታው 27 ባንኮች የተሳተፉ ሲሆን በአማካኝ 135.6 ብር ለአንድ ዶላር በማቅረብ ጨረታውን አሸንፈዋል። ምንም እንኳን አሸናፊው የትኛው ባንክ እንደሆነ ባይገለጽም፣ ይህም ማለት ባንኮች 60 ሚሊዮን ዶላሩን ለመግዛት ከ8 ቢሊዮን ብር በላይ ወደ ብሔራዊ ባንክ ማስገባታቸውን የሚያሳይ ነው። ይህም በገፍ ወደ ኢኮኖሚው የተሰራጨውን ብር በመሰብሰብ ለመቀነስ እንደሚረዳ የፋይናንስ ባለሙያ የሆኑት አብዱል መናን መሐመድ ለሪፖርተር ገልጸዋል። እንደ ዶክተር አብዱል መናን ትንተና የዶላር ሽያጩ ጨረታ ሁለት ግቦች አሉት። እነሱም ለወርቅ ግዢ ተብሎ በገፍ ወደ ኢኮኖሚ የገባው ብር መቀነስ እንዲሁም የንግድ ባንኮችን የዶላር አቅርቦት ከፍ ማድረግ የሚሉ ናቸው። በሌላ በኩል የዚህ ሳምንቱ 60 ሚሊዮን ዶላር ጨረታ ውጤት ብዙ ነገር እንደሚገልጽ የዘርፉ ባለሙያዎች ተንትነው ያስቀምጣሉ። ባንኮች ላለፉት 3 ወራት አካባቢ አንድን የአሜሪካ ዶላር በ126 ብር አካባቢ ነበር ሲገዙ የነበሩት። ሆኖም አሁን አንድ የአሜሪካ ዶላር በ135.6 ብር ለመግዛት የብሔራዊ ባንክ ጨረታ ማሸነፋቸው ቀደም ሲል ሲገዙ ከነበረበት የአንድ ዶላር ዋጋ በትንሹ የ10 ብር ጭማሪ እንደሚኖር የሚያሳይ ነው። ይህ ብዙ ጉዳዮችን እንደሚጠቁም የሚያነሱት ዶክተር አብዱል መናም ባንኮች ዶላሩን በ10 ብር ጭማሪ መጫረታቸው ዶላር እንዳጠራቸው ያሳያል ብለዋል። ላለፉት 3 ወራት አካባቢ 126 ብር ላይ ቆሞ የቆየው የዶላር የምንዛሬ ዋጋ በብሔራዊ ባንክ ጨረታ 135.6 ገባ ማለት የምንዛሪ ገበያው ጤናማ እንዳልሆነና በገበያ እየተመራ እንዳልሆነ እንደሚያሳይም ነው የተናገሩት። ወይም ባንኮች በድብቅ እየተነጋገሩ ከንግድ በምንዛሪ ሽርፍራፊ እየጨመርን አንወዳደርም ብለው ወስነዋል። ወይም ደግሞ መንግስት የምንዛሪ ዋጋ ከ126 በላይ እንዳይጨምር ወስኖ ነበር። የዚህም ምክንያት ምንዛሪ እየጨመረ በሄደ ቁጥር መንግስት ከውጭ የሚያመጣቸው እንደ ነዳጅና ማዳበሪያ እንዲሁም የውጭ ዕዳ ክፍያ ላይ ከፍተኛ ጫና ስለሚያመጣ ሊሆን ይችላል ሲሉም ነው ባለሙያው ስለ ሁኔታው ያስቀመጡት። የምንዛሬ ጨረታው የዶላር ዋጋን ከ126 ብር ወደ 135.6 ማስገባቱ የጥቁር ገበያው የምንዛሬ ተመን ከፍ ሊያደርግ ይችላል ተብሎም ተሰግቷል። ከባለፈው ወር ወዲህ የጥቁር ገበያ የተነቃቃ ሲሆን ይህም የሚከሰተው ባንኮች በበቂ ሁኔታ ዶላር ማቅረብ ሳይችሉ ሲቀሩ እንደሆነ ተንታኞች ገልጸዋል። ከቅርብ ጊዜ ወዲህ ለብሔራዊ ባንክ የሚቀርበው ወርቅ ከፍ ማለቱን ተከትሎ ብሔራዊ ባንክ ለወርቅ ግዢ ብቻ ወደ ኢኮኖሚ የሚያስገባው የብር ገንዘብ አቅርቦት በሌላው በኩል የዋጋ ንረትን መልሶ የማባባስ ክስተት እንደሚፈጥርም ተሰግቷል። የአምባገነኑ የአብይ አህመድ የብልጽግና የአገዛዝ ስርዓት በንጹሐን አማራዎች ላይ የሚፈጽመው ጭፍጨፋ ከዕለት ዕለት በቁጥርና በአስከፊነቱ እየጨመረ ቢሆንም የዓለም አቀፉ ማህበረሰብና የቀጠናዊና ዓለም አቀፍ ተቋማት ዝምታ የሚያሳስብ ነው ተባለ። ቦርቀው ያልጠገቡ ሕጻናትና ምንም የማያውቁ ንጹሐን ወጣቶች፣ ሴቶችና አዛውንቶች በገፍ እየተጨፈጨፉ ባሉበት በዚህ ወቅት የመብቶች መከበር ይገደኛል፣ የሰብአዊ መብቶች መከበርና መጠበቅ ጉዳይም በእጅጉ ያሳስበናል የሚሉ ሀገራትና ተቋማት አገዛዙ ንጹሐንን ኢላማ ከማድረጉና ከመጨፍጨፍ እንዲቆጠብ ከማሳሰብና ጫና ከማድረግ ይልቅ ዝምታን መምረጣቸው የሚያሳስብ ብቻ ሳይሆን የሚያስተዛዝብም ነው ተብሏል። በአማራ ጥላቻ የሰከረውና ለበቀል የተነሳሳው አምባገነኑ የአብይ አህመድ የአገዛዝ ስርዓት የአማራን ሕዝብ ከፖለቲካዊ መድረኮች ከመግፋት፣ ከማጥላላት፣ ከማሳደድና መዋቅራዊ ጥቃቶችን ከማድረስ ባለፈ በየቀየው ጦር አዝምቶ መጨፍጨፍ ከጀመረ ውሎ አድሯል። በገፍ ባሰማራው እግረኛና መካናይዝድ ጦር ከመጨፍጨፍ ባለፈ በጦር ጄትና ሄሊኮፕተሮች እንዲሁም በድሮን ቀየውን ማጋየትና ንጹሐን በጅምላ መፍጀት ከጀመረም ወራት ተቆጥረዋል። በዚህም ቦርቀው ያልጠገቡ በርካታ ህጻናትና ምንም የማያውቅ ንጹሐን ወጣቶች፣ ሴቶችና አዛውንቶች በገፍ ተገድለዋል። ትምህርት ቤትና የጤና ተቋማትን መሰል የሲቪል መገልገያዎች ወድመዋል። 60% ያህሉ የክልሉ ህጻናትም ከትምህርት ገበታ ውጪ ሆነዋል። አርሶ አደሩም ወጥቶ መግባት ሰርቶ መብላት ቸግሮት የጥቃት ኢላማ ሆኖ እየተገደለም ይገኛል። ከሰሞኑ የካቲት 13 ቀን 2017 ዓ.ም ረፋድ ላይ በአማራ ክልል ምስራቅ ጎጃም ዞን ጎንቻ ሲሶ አነሴ ወረዳ አንገሽ ቀበሌ በተፈጸመው የድሮን ጥቃት 16 ሰዎች መገደላቸውና 11 ሰዎች መቁሰላቸውም ነዋሪዎች ተናግረዋል። ይህ ምንም አይነት የፋኖ ታጋይ ባልነበረበት ንጹሐንን ኢላማ አድርጎ የተፈጸመ እጅግ አሰቃቂ የድሮን ጥቃት ነው። ይህ ከብዙሃን መገናኛዎች አይን ገብቶ ተዘገበ እንጂ የሚዲያ እጅ ሳይነካቸውም ሆነ ሕዝብ ሳያውቃቸው የሚፈጸሙ ተመሳሳይ የድሮን ጥቃቶች እጅግ በርካታ ናቸው። በክልሉ የተለያዩ አካባቢዎች ተደጋግሞ እየተፈጸመ ባለው በዚህ ሲቪሊያንና የሲቪል መገልገያዎች ባለየ የድሮን ጥቃት እየተገደሉ ያሉ ንጹሐን አማራዎች ቁጥርም የትየለሌ ነው። ይህ እንዲህ እየሆነ ባለበት ሁኔታም ነው የመብቶች መከበር ይገደናል፣ የሰብአዊ መብቶች መከበርና መጠበቅ ጉዳይ በእጅጉ ያሳስበናል የሚሉ ሀገራትና ተቋማት ዝምታን መርጠው ተሸብበው የሚገኙት። አገዛዙ ንጹሐንን ኢላማ ከማድረግና ከመጨፍጨፍ እንዲቆጠብ ከማሳሰብና ግፊትና ጫናን ከማድረግ ይልቅ ዝምታን መምረጣቸው የሚያሳስብ ነው። ለወትሮ አንዲት ዘለላ ጸጉር ተነካች በሚል ሲንጨረጨሩ ይስተዋሉ የነበሩት እነዚሁ ተቋማት ድርጊቱን ለማውገዝ እንኳን የሚችሉበትን ሞራል ማጣታቸው እጅግ አስደንጋጭ ብቻ ሳይሆን የሚያስተዛዝብም ነው ተብሏል። በመሆኑም የአፍሪካ ህብረትን ጨምሮ ሌሎች አህጉራዊና ዓለም አቀፋዊ ተቋማት እንዲሁም የጥቅሉ ዓለም አቀፉ ማህበረሰብ አገዛዙ ንጹሐንን ኢላማ ማድረጉን እንዲያቆም ግፊት እንዲያደርግ ጥሪ ቀርቧል። ዩክሬን ከአሜሪካ የተደረገላትን ድጋፍ በማዕድን ለመክፈል ከስምምነት ላይ መድረሷን የዩክሬን ከፍተኛ ባለስልጣን ተናገሩ። አሜሪካ ዩክሬን ከሩሲያ ጋር እያደረገችው ባለው ጦርነት የሰጠቻትን ድጋፍ 500 ቢሊዮን ዶላር በሚደርስ የተፈጥሮ የማዕድን ሀብት እንድትመልስ ጠይቃ ነበር። ይህንን ተከትሎ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ስምምነቱን አንቀበልም፣ ሀገራችንን አሳልፈን አንሰጥም በማለት ውድቅ አድርገው ነበር። ይሁን እንጂ ከዛ በኋላ በተደረገ ድርድር ስማቸው ያልተጠቀሰው የዩክሬን ከፍተኛ ባለስልጣን በድርድሩ ማሻሻያዎች የታዩ መሆናቸውን በመግለጽ ከስምምነት እንደተደረሰ ገልጸዋል ሲል ቢቢሲ ዘግቧል። እኚህ ባለስልጣን በጉዳዩ ላይ ምንም ተጨማሪ ዝርዝር መግለጫ ያልሰጡ እንደሆነም ተነግሯል። ውድ የብላክ ላይን ሚዲያ ቤተሰቦች፣ ለዛሬ የነበሩን ዕለታዊ ዜናዎቻችን ይህን ይመስሉ ነበር። ወቅታዊና ፈጣን መረጃዎችን ለማግኘት የብላክ ላይን ሚዲያ subscribe በማድረግ ቤተሰብ ይሁኑን። ሰናይ ጊዜ።